صلى الله على محمد مرسلا صلى الله على محمد قبة الولا صاروا في عوج الغيوب طالبا شرب الزلالا قبة الولا.
ስሜ ጀማል ዩሱፍ እባላለሁ። የምኖረው በጎንደር ከተማ በጃንተከል ክፍለ ከተማ ነው። መውሊድ ሲከበር ደስ የሚል ነገር አለው። ያው አልሐምዱሊላህ ለሌለው ሰው መረዳዳት፣ ልብስ ለሌለው ሰው ልብስ ያለብሳል፣ ምግብ ለሌለው ምግብ ነገሮችን ይዘጋጃል። አቅመ ደካማዎችን እየዞሩ ሰዎች ይዘይራሉ። ባህላችን በቃ ሙሉ የኢትዮጵያ ባህል የሚያንጸባርቀውን ገጽታውን በመውሊድ በዓል ይንጸባረቃል እና ይሄም ደስ የሚል culture አለው።
ስሜ አደም አሊ ሰይድ እባላለሁ። የምኖረው ጎንደር ቀበሌ 07 ታላቁ መስጊድ ግቢ ውስጥ ነው። ጎንደር ከተማ ላይ በጣም ብዙ መሳፊሮች እዚህ ግቢ ውስጥ ገብተው ይታያሉ። በቃ ለእያንዳንዱ ላይ ያው በእለቱ እለት ያው እንትኖች አሉ፣ ኻዲሞች አሉ ወይም አስተናጋጆች አሉ። በስርዓት እንትን ይላቸዋል። እዚህ ጋር ያልመጡትን ደግሞ በየቤት ተጠያይቀን ያው ያሉት ኮሚቴዎች ተጠያይቀው በየቤታቸው የሚደርስበት መንገድ ይፈጠራል ማለት ነው።
ስሜ ሀጅ ማሩፍ ኑር ሁሴን እባላለሁ። ትብብራችን ምንድን ነው? አገር ሰላም ከሆነ እስላም ክርስቲያን ሳይባል ኢትዮጵያንን ማንገስ ይገባናል።
قالوا رحلا رحلا إلى جنة الوصالة قبة الولا صلى الله على محمد مرسلا صلى الله على محمد قبة الولا صاروا في عوج الغيوب مرسلا طالبا شرب الزلالا قبة الولا.
الحمد لله، بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وصحبه أجمعين، أما بعد، فقد قال الله سبحانه وتعالى: قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون። አልሐምዱሊላህ፣ አላህ ስብሓነሁ ወተዓላ በቁርአን ያው ስለ ነቢያችን መውሊድ ዓለይሂ ሰላቱ ወሰላም ስለሳቸው መወለድ ሲነግረን ምንድን ነው የሚለው? ሰዎችን ንገራቸው ይላቸዋል። ታላቁን ነቢይ ዓለይሂ ሰላቱ ወሰላም ንገራቸው፣ ሊያውቁ ይገባቸዋል። በአላህ ስብሓነሁ ወተዓላ ፈድል ትሩፋትና በእሱ እዝነት ደስተኛ መሆን እንደሚገባቸው አስረዳቸው ይላል። የእሱ ትሩፋት ማለት ማን ነው በማለት ቁርአን ነው። ለምሳሌ ቁርአን ነው። ቁርአንን ያክል መመሪያ ስለተሰጣችሁ ደስተኛ ልትሆኑ ይገባችኋል ብለህ ንገራቸው ይላል። በረሕማው በእዝነቱም ደግሞ ልትደሱ ይገባችኋል። እዝነት ማለት ሊቆች ዑለሞች እንደተረጎሙት ረሕማ በማለት ነቢያችን ናቸው ዓለይሂ ሰላቱ ወሰላም። ራሳቸው አላህ ሲልካቸው ለዓለማት ለኸልቅ አዛኝ አድርጎን ያላካቸውና ስለዚህ እኒህ ሁለት ጸጋዎች ቁርአንንና አንተን ለመሰጠታቸው አንተ ለመፈጠርህና ለመወለድህ ደስተኛ እንዲሆኑ ህዝቦችን ንገራቸው አጥብቀህ ይላቸዋል ነቢዩና ዓለይሂ ሰላቱ ወሰላም። ከዛም በመነሳት ነው ማንኛው በየትም በዓለም የነቢያችን መውሊድ ዓለይሂ ሰላቱ ወሰላም ወይም ልደታቸውን በማክበር ህዝቡ የተንቀሳቀሰበት ሁኔታ ከዚህ ከቁርአን መነሻ አድርጎ ነው። ምክንያቱም አንድ ሰው ልጅ እንኳን ሲወለድለት ደስተኛ ሆኖ የሆኑ ነገሮችን ያደርጋል፣ ያዘጋጃል። የተለያዩ የሚያስደስቱ ነገሮች ሲያገኙት ደስታውን የሚገልጽበት የተለያዩ ነገሮች አሉት። አንዳንዱ በማብላት፣ አንዳንዱ በማልበስ፣ በመልበስ ዝግጅት በማድረግ ይሆናል። ግን እዚች ዓለም ላይ ለሰው ልጅ ከተሰጠው ሁላ ትልቁ ጸጋና የመጨረሻው የሚደሳበት የነቢያችን መወለድ ነው ዓለይሂ ሰላቱ ወሰላምና ከዚህ የበለጠ ባለመኖሩ ከዛ ተነስተው ነው ዑለሞች መውሊድን ዝግጅት ያደረጉት። ይሄ መውሊድ እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም ከተወለዱ ጊዜ ጀምሮ ስንቆጥረው 1496 ዓመት ሆኗቸዋል። ይሄ ውላዳቸው የተወለዱበት ከእናታቸው ማህፀን የወጡበትን ጊዜ ነው መቁጠር የያዝኩት። እንግዲህ ሲላኩ እሳቸው ነብይነት ወይም ከአላህ ከፈጣሪ ሲላኩ ወደ ዓለማት 40 ዓመት ሲሞላቸው ነው። ምን ማለት ነው? የሰው ልጅ አእምሮ በደንብ የሚስተካከለውና ነገሮችን የሚያመዛዝነው ነገሮችን አስተውሎ የሚናገረው አስተውሎ የሚያየው 40 ዓመት ሲሞላው ነው። ከዛ በታች ሲሆን አእምሮ ሙሉ በሙሉ ላይሞላ ይችላል። አስተዋይነቱ ደካማ ሊሆን ይችላል። ከዛ በላይ ከሆነ ደግሞ ወደ ሽምግልና ደረጃ ስለሚደርስ ትንሽ የመቀነስ ባህሪ ሊያመጣ ስለሚችል ሙሉ በሙሉ የሚሞላው 40 ዓመት ሲሆን ነው። ማንኛውም ነቢያቶች ሁሉ 40 ዓመት ሲሞላቸው ነው ወደ ነብይነት ወይም ወደ መልእክተኝነት ከአላህ ሱብሓነሁ ወተዓላ ትእዛዝ የሚመጣላቸው። ስለዚህ መካ ላይ ተወለዱ። ብዙ ተአምራት ሲወለዱ የታዩ ነገሮች አሉ። በጣም አስገራሚ ነገሮች አሉ። በፋሪስ ሀገር ለ1000 ዓመት የሚገርም ሲነድ ተቋርጦ የማያውቅ እሳት ነበር። እሳቸው በተወለዱ ሌሊት ጠፍቶ ያደረበት ሁኔታ አለ።
ብዙ ነገሮች የዛን ጊዜ የታዩ ነገሮች አሉ። ጅኖቹንም አጋንንቶችም የዛን ሰዓት የለለቡበትና ታላቁ ነቢ ተወልደዋል የሚል የተናገሩበት ሁኔታ ነበረ። እንዲሁም አጋንንቶች ወደ ሰማይ እየዘለቁ ከመላእክታኖች አንዳንድ ወሬ እያመጡ ውሸት አንዲት እውነት ይዘው 199 ወይንም ውሸት ጨምረው ለጠንቋዎች የሚናገሩበት ሁኔታ አለ። እሳቸው በመወለዳቸው በሰማይ ከዋክብ በቃ በዛ ሚሳኤል እየተመቱ የመውረድ ሁኔታ በእሳቸው መወለድ ይሄ አይነት ተአምር የታየበት ሁኔታ ነው የነቢያችን ዓለይሂ ሰላቱ ወሰላም። በአጠቃላይ እንግዲህ እሳቸው መካ ላይ 53 ዓመት ከተላኩ በኋላ 13 ዓመት ማለት ነው። 53 ዓመት በድምሩ ከተቀመጡ በኋላ ሃይማኖታቸውን፣ ዲናቸውን፣ እስላማዊ አካሄድን በደንብ ለማስኬድ በዛን ሰዓት የነበረው ሁኔታ ትንሽ አስቸጋሪና ፈተና ስለነበረ እዛ ቦታ ላይ እንደልባቸው ለማካሄድ ሊመቻቸው አልቻለም። ተወልደው ያደጉበትና ወገናቸውም ቢሆንም ወገናቸው በሁለት በመከፋፈል ግማሹም እንግደላቸው ግማሹም አይገደሉም በሚል ውዝግብ ላይ ሆኖ ከዛ ተነስተው አላህ ሱብሓነሁ ወተዓላ አዘዛቸው፣ ቦታ ቀይር አላቸው። ከዛ በፊት ግን የመጀመሪያ ነብያችን ዓለይሂ ሰላቱ ወሰላም ወደዚች ወደ ኢትዮጵያ የተወሰኑ ሰራዊታቸውን ሀበሻ ላይ ኢትዮጵያ ላይ አንድ ንጉስ አለ፣ ማንም ሰው ሄዶ የማይበደልበትና የማያሸማቅቅ ጥሩ ንጉስ አለ። አስሐመቱ ነጃሺ እንለዋለን ወይንም አህመዱ ነጃሺ በማለት አሁን ይታወቃሉ። ዛሬ እንደሚታወቀው እንደሚዘየረው ዛሬ ተቋርጧል። አላህ ይከፍተዋል ብለን ተስፋ እናደርጋለን። ወደዚህ ወደ ኢትዮጵያ ልከዋቸዋል። ከዛም በኋላም ፈተናው እየተባባሰም ሲሄድ እሳቸውም ከዚህ ቦታ ተነስና መዲና ወደምትባለው አገር ሂድ ተባሉ። በ53 ዓመታቸው ማለት ነው ነቢያችን ዓለይሂ ሰላቱ ወሰላም መዲና ሄዱ። መዲና ላይ 10 ዓመት ህዝቡም ተቀብሏቸው የሚፈልጉትን መልእክት እያስተላለፉና ዲናቸውን ወይም ሃይማኖታቸውን በደንብ እየመሩ ለ10 ዓመት ያክል ቆዩ። 10 ዓመት ከሆናቸው በኋላ ወደ ሞት አይቀርም፣ ሁሉም ሞት ነፍስ ሞት ቀማሽ ነውና ወደ መጨረሻ አገር ወደ አላህ Subhanahu Wa Ta'ala ተረማመዱ ነው። ከዛን ተነስቶ እንግዲህ ነብያችን ዓለይሂ ሰላቱ ወሰላም የተወለዱት ረቢዑን አልአወል የሚባለው ጨረቃ አሁን የተወለደው አሁን ያለንበት ጨረቃ መውሊዳችንም አሁን ነገ እሁድ ለሰኞ ነው። የሚገርም ነገር እሳቸው የተወለዱበት በዚህ ወር ላይ እሁድ ለሰኞ ሰኞ ሌሊት ነው የተወለዱት። እንዳጋጣሚ ዘንድሮ ልዩ የሚያደርገው ቀጥታ እሳቸው የተወለዱባት እሁድ ለሰኞ ሰኞ የሚለውን ገጥሞ መጥቷል። እስካሁን 12 የሚለውን እናከብራለን። 12 የሚለው ሮብ ሊሆን ይችላል፣ ሰኞ ሊሆን ይችላል፣ እሁድ ሊሆን ይችላል። የዘንድሮው እሁድ ለሰኞ ነው። ትክክለኛ በተወለዱበት ወቅት ላይ የሆነ ጉዳይ ነው።
قالوا رحلة رحلة إلى جنة الوصالة قبة الولا صلى الله على محمد مرسلا صلى الله على محمد قبة الولا صاروا في عوج الغيوب طالبا شرب الزلالا.
ነብያችን ዓለይሂ ሰላቱ ወሰላም መልካም ነገሮች በኢስላም ውስጥ ሱነተን ሐሰና መልካም ጅማሬዎችን ያሳየ ሰው ብለዋል። ለሱም ጥሩ ክፍያ ከአላህ አለው፣ በተከተለው ሰው ልክም ክፍያ ይሰጠዋል። 1 ሚሊዮን ሰው ወደ ጥሩ መንገድ ሰውየው ከመራ የዛን ሁሉ ደሞዝ የዛን ያክል ይሰጠዋል ማለት ነው። የሰዎች ደሞዛቸው ክፍያቸው ከአላህ የሚሰጡት እንዳለ ሆኖ ሰውን ወደ ቀና መንገድ ስለመራና ትልቅ አርአያ ስለሆነ ማለት ነው። በተቃራኒ መልካም ስራ ስንል መጥፎ ነገሮችንም ለሰዎች አሳይቶም የሞተ ሰው የዛን ሁሉ ህዝብ ወንጀል ተሸካሚ እንደሚሆን ነብያችን ዓለይሂ ሰላቱ ወሰላም ተናግረዋል። ከዛ መልካም ጅማሬ ወይም መልካም ጥሩ ነገር ሱና ከምንለው አንዱ መውሊድ ነው ብለው ዑለሞች ሊቆች አስቀምጠውታል። ይሄ መውሊድ ነው። ምክንያቱም ምንድነው? አንዳንዶች መውሊድ እሳቸው መቼ አውጥተውታል ወይንስ አውጥተው ብሎ መቼ አዘውታል የሚሉ ክፍሎች ወንድሞቻችን ይኖራሉ። ይሄ አይደለም ዋናው ነገር። ይሄ መውሊድ ማለት ምን ያካተተ ነገር ነው ስንል አንደኛ ዚክር የሚባል አለ። አላህ Subhanahu Wa Ta'ala መዝከር መዘከር፣ እሳቸውን መዘከር፣ የህይወት ታሪካቸውን ማንሳትና ሶላዋት የምንለው ነገር አለ፣ ቁርአን የምንለው አለ። ይሄ እያንዳንዱ በቁርአን በእሳቸው መመሪያ በሐዲስ የሚባል አለ። በዛ የተደገፈ ነው። ትልቅ ማስረጃ አለው ማለት ነው። ከዛ ዋናነት ግን እሳቸው በህይወታቸው የሚወዱት አንድ ነገር አለ። ነብያችን ዓለይሂ ሰላቱ ወሰላም ካኑ ዩሂቡል ፉቀራአ ወልመሳኪን፣ ምስኪኖችን ድሆችን በጣም ያፈቅሩ ነበር፣ ይወዱ ነበር። መውሊድ ላይ የሚሰሩት ምንድን ናቸው? ምስኪኖችን መደገፍና ምስኪኖችን ማብላት ማጠጣት ነው። እሳቸው በህይወታቸው የሚወዱት ምን ብለዋል? እሳቸው የሚገርም اللهم أحيني مسكينا وأمتني مسكينا واحشرني في زمرة المساكين ይላሉ። ጌታዬ ሆይ ስታኖረኝ እዚች ዓለም ላይ ምስኪን አርገህ አኑረኝ ነው ያሉት። ሀብታም አርገኝ አላሉ። ስትገለኝ ምስኪን እንደሆንኩ ግደለኝ ነው ያሉት። መጨረሻም አገር ወደ አንተ በምንመጣ ጊዜ ከምስኪኖች group፣ ከምስኪኖች ጀማዓዎች፣ ከነሱ ጋር ሁኜ ልቀስቀስ ነው፣ ከሀብታሞቹ ጋር ከነ ዓለም በጥፍሬ ጋር ልነሳ አላሉም። ይህንን መነሻ በማድረግ ዑለሞች ይሄ መውሊድ ዝግጅት በጣም ጠቀሜታ አለው። አንደኛ ሃይማኖታዊ ትምህርት የምናስተምርበት፣ ሁለተኛ አንድነታችንን የምንገልጽበት፣ ፍቅራችንን የምናዳብርበት፣ ዲናችንን የምናጎለብትበት ነው በማለት በሰባተኛው ክፍለ ዘመን እንደ ሂጅራ አቆጣጠር ሰባተኛው ክፍለ ዘመን ቢያንስ አሁን ይሄ መውሊድ ከተጀመረ ወደ 800 ዓመት እያስቆጠረ ነው።
በመጣብን ችግር በሀገራችን ላይ እየተፈናቀሉ የሚኖሩ ወንድሞቻችን ጦር አስከባሪያችን በየጠረፉ ስለሚገኙ የዚያ ትብብር ጭምርት ማስታወሻ ነው። ስለዚህ ከአሁን ቀደምም በእብናት ሄደን እርዳታ አድርገናል። ደግመን በደባርቅ ሄደን እርዳታ አድርገናል። ለሰራዊቱም ለተፈናቀለውም ሕዝብ እርዳታ አድርገን መጠናል። አሁንም እንቀጥላለን። አገራችን ሰላም እስከሚሆን ድረስ ከመንግስት ጎን ሆነን ስራችን እንሰራለን። አገራችን ሰላም እስከሚሆን ድረስ በጦለትም ሆነን በገንዘብ ወደ ኋላ የምንለው መንገድ የለም።
ለመከላከያ ሰራዊታችን እኛ እንደነገርኩ በጃን ተከል ክፍለ ከተማ ነው የምንኖር። የጃን ተከል ክፍለ ከተማ ወጣቶች ጎንደር ወንድማማቾች በጎ አድራጎትና ልማት የቁም ማህበር በሚል ተደራጅተን በሀገራችን በአሁኑ ሰዓት አንገብጋቢና አሳሳቢ ጉዳይ ስለገጠማት ለጀግናው መከላከያ ሰራዊታችን የ120,000 ብር በግና የአንድ ሙሉ ጭነት መኪና ውሃ በመያዝ ለአመራር መስጠት ሳይሆን ለጀግናው መከላከያ ሰራዊታችን ወስደን 24ኛ ክፍለ ጦርና 31ኛ ክፍለ ጦር ተብሎ በሚጠራው ማይጸብሪ ግንባር ትክክለኛ ኢትዮጵያዊነት መገለጫ ካለበት ቦታ ደርሰን በመምጣታችን ለእኔ ትልቅ ክብር ተሰምቶኛል።
ለመከላከያ ድጋፋችን ከቤታችንም በየመስሪያ ቤታችንም የተቻለን ያህል ድጋፍ አድርገናል። እንዲሁም ለተፈናቃይ ወገኖቻችን የአልባሳትና የምግብ አቅርቦት አዘጋጅተን ሰጥተናል።
እንደ እርዳታ ካየን አልሐምዱሊላህ ከማህበረሰቡ መጅሊሱ ከዑለማ ጋር ከመስጂድ አስተዳደር ጋር ጣምራ ሆኖ ሁሉም በተመደበበት ዘርፍ ምክር የሚሰጠውም የሃይማኖት ባላባት ምክሩን እየሰጠ መጅሊስም እያስተባበረና ከመንግስት ጋር እየተነጋገረ ከማህበረሰቡ እያሰባሰበ ወደ ግንባር ላሉ ሰዎች ለተፈናቃዮችም እርዳታ የሰጠበት ሁኔታ አለ። አሁን ለምሳሌ ባለፈው እኔም የሄድኩበትና ብዙ ሌሎችም የሃይማኖት ባላባት የሄድንበት በእብናት ግንባር ሂደን ለሰራዊቱ አስረክበን የአንድ 700,000 ግምት የሚሆን የመጀመሪያ ጊዜ በዛ አካባቢ ብዙም ሰው አይዳስሰውም በማለት ሂደን አሳይተን ሰጠን መጠናል። ተፈናቃዮችንም አይተናል፣ መኖራቸውን አናውቅም ነበር እዛ አካባቢ ላይ። በባለፈው ማክሰኞ ዕለት ሮብ ዕለት ደባርቅ ሂደን ከአንድ ነጥብ በላይ የሚሆን በርካታ ቁሳቁሶችን ይዘን ለሰራዊቱና ተፈናቃይ መኖሩም ስለሚታወቅ ለተፈናቃዩ ድጋፍ ሂደን አድርገን ከመጅሊስና ዑለማ የሃይማኖት ባላባቶችና ባለሀብቶች እንዲሁም ደግሞ በአካባቢ ያሉ ወጣቶች፣ ሚኒሻዎች ሁሉ በአንድ ላይ ሆነን ለሰራዊቱ ለብቻ ለተፈናቃዮች ተረካቢ ሁሉም እያንዳንዱ አለው ለዛ አስረክበን የመጣንበት ሁኔታ አለ። ይሄ ጅማሬ ነው። ይሄ ብቻ አይደለም። ጦርነቱ በሰላም ከተጠናቀቀ በኋላ አገር ከተረጋጋም በኋላ ብዙ ተፈናቃዮች አሉ። እስከ ወሎ ድረስ ሄዶ የመዳሰስና እርዳታውን ለመለገስ የጎንደር ሰው ተዘጋጅቶ ነው አሁንም ያለው። ወደፊት እንደሚቀጥልበትም የሚታወቅ ነገር ነው።
قالوا رحلة رحلة إلى جنة الوصالة قبة الولا صلى الله على محمد مرسلا صلى الله على محمد قبة الولا صاروا في عوج الغيوب طالبا شرب الزلالا قبة.
መከላከያ ለእኔ ህይወቴ ነው። መከላከያ ማለት ደስ የሚል ነው፣ ወንድም ነው፣ ጋሻ ነው፣ የኢትዮጵያ ልጅ ነው። መከላከያ ከሌለ ማንም የለም፣ ኢትዮጵያም በህይወትም አትኖርም። እና ለእናት ልጅ እንደሚያስፈልጋት ለኢትዮጵያ መከላከያ የመጀመሪያው ምሰሶ ነው ማለት ይቻላል።
መከላከያ ለእኔ በቃ የደም ስሬ ነው። በቃ ሌላ ነገር ለራሴ የደም ስሬ ነው። ለሀገሬም ብቻ ሳይሆን ለእኔ ለራሴ ለህይወቴ የደም ስሬ ነው።
በተለመደው የደስታ ጊዜ ብቻ አይደለም የዘንድሮ መውሊዳችን። እስካሁን በደስታና በቃ ሀድራዎችን በማለት ህይወት ታሪካቸውን እያስታወስን በዚህ መልኩ ነው የምናሳልፍበት። በማብላት በማጠጣት እዚሁ ያለውን ህብረተሰብ በዚህ መልኩ ነበር። ዘንድሮው እውነቱን ለማውራት ትልቅ ዱዓ የሚያስፈልገው ወይንም ጸሎት የሚባለው ማለት ነው። እንደምታውቁት ዱዓ የሚያስፈልገው ከመውሊዱ ከደስታችን ጋር ጎን ለጎን መከፋትንም እያስታወስን ግንባር ያሉ ወንድሞቻችን ህይወታቸውን እየሰው እኛ እዚህ ቤታችን ተኝተን እያደርን አይደለም ልብሳችንን አውልቀን ቢጃማችን ለብሰን ፓንት አውልቀን አልጋችን ላይ ስንተኛ ጫማቸውን ሳያወልቁ ስንት ወራቸው ስንት ጊዜያቸው ግንባር ላይ ያሉትን ይህን ልናስታውስ ይገባናል።
قالوا رحلة رحلة إلى جنة الوصالة قبة الولا صلى الله على محمد مرسلا صلى الله على محمد قبة الولا صاروا في عوج الغيوب غالبا شرب الزلالا قبة.
በሰሜን በኩል ለተፈናቀሉትና በወሎ በኩል ለተፈናቀሉት ወንድሞቻችን በስነ ልቦና እንዳይጎዱና ወደ ቤታቸው እንዲመለሱ እኛም በምንችለው አቅማችን ያው የሚያስፈልጋቸውን ነገሮችም ስለምናቅ ያንን ነገር ለመርዳት እያሰባሰብነን ያለን። ለወደፊቱም ደግሞ እንደነበራችሁ ትሆናላችሁ፣ ካለው ነገርም አገሩ ሰላም ሆኖ ጥሩ ነገር ይፈጠራል ብዬ ነው መልእክት ማስተላለፍ የምፈልገው። ለሙስሊም እንኳን አደረሳችሁ።
ለመላው ሙስሊም ህብረተሰብ በሙሉ እንኳን አደረሳችሁ ማለት እፈልጋለሁ።
እንኳን አደረሰነን። እንኳን በሰላም ደግሞ ለሚቀጥለው የምንገናኝ አላህ ያድርገን። የሀገሩ ላላችሁት በውጭም ላላችሁት እንደኛ እንድታከብሩት አደራ ላለሁኝ። በሰላም እንኳን አደረሳችሁ፣ እንኳን አደረሰን።
አዎ፣ በግንባር ላሉትም ወንድሞቻችን የበዓሉ ባለቤት ቢሆኑም ባይሆኑም የበዓሉ ባለቤት ናቸው። በቃ ምክንያቱም በአሁኑ ሰዓት በዓሉ የበዓሉ ባለቤት ነኝ ብሎ ወደ ቤቱ መጡ በዓሉን የሚያከብርበት ጊዜ አይደለም። በመስቀልም እንዳየነው በረሃ ላይ ነው ያሉት። አሁንም በእኛ በመውሊዳችንም በረሃ ላይ ነው ያሉት። ለሁሉም እምነት ተከታይና ግንባር ላሉት፣ በእስር ቤት ላሉትም፣ በሕክምና ቦታም ላሉትም በያላችሁበት እንኳን አደረሳችሁ እንላለን። በመጨረሻም ግን አይዟችሁ፣ በርቱ። የኢትዮጵያን ሕዝብ ነፃ ማውጣት አይደለም የትግራይን እናቶች ወላጆች እያለቀሱ በልጆቻቸው ያሉትን ሁሉ ነፃ እንዲታወጡ ጸሎት እናደርጋለን የሚል መልእክት ነው። አብረናችሁ በጎናችሁ ነን። በሀሳብም በገንዘብ ድጋፍም በሁሉም አብረናችሁ ነን። መቼም አለኝ ያለ አይረበውም ይባላል። አለናችሁ ለማለት መልእክት አስተላልፋለሁኝ ማለት ነው። ሰላም አለይኩም ወራህመቱላህ።
قالوا رحلة رحلة إلى جنة الوصالة قبة الولا صلى الله على محمد